እንግዲህ አየለ በዊልቸር አጠገባችን ነው የሚገኘው። ማውራት አይችልም። እስካሁን እዚህ ከመጣ ጊዜ ጀምሮ ምንም እያወራ አይደለም።
የተጎዳበት መንገዶች አይታችሁ ከሆነ ጭንቅላቱ ላይ በጣም ተጎድቷል። ወደ ውስጥ ነበር ደም የፈሰው። እጁ አካባቢ ስፌት አለው። 6 እና 7 ቦታ ነው ስፌት ያለው። በግራ እጁም ስፌት ላይ አለ፣ ወገቡ አካባቢም አለ እና
ልጄን አሳጥተሽኝ ልጄ በነፍሱ ላይ የመግደል ሙከራ ስንት ጊዜ እንዳረገ ታውቂያለሽ?
መኪና ውስጥ እንደዚህ አይደለም የተነጋገርነው። ምንድን ነው እያረጉ ያሉት? ቢላዋ ይዘው ምንድን ነው እያረጉ ያሉት?
እገላታለሁ።
እንዴ ስሜታዊ ሆኖ ቢወጓቱስ?
ሎጋትማ ነው ላሎጋት ነው እንደ ቢላዋ ያዝኩት።
ACL የሚባለው ጉዳት እዚህ ወደ ጉልበት አካባቢ ምናልባት እሱ ነገር እኔ እርግጠኛ አይደለሁም፣ ግን ህንድ ሀገር የሚደረግ ሕክምና ነው። ማለት ህንድ ብቻ ነው እያልኳችሁ ሳይሆን ያው አውሮፓ ለመሄድ ከባድ ነው።
ይህ የሚቀየር እንኳን አካል ቢሆን እንደ እንኩላሊት አንዱን እንኳን ስሰጠው ነበር። ይህ ሰውነቱ ከላይ እስከታች ደቆ እንዴት እንደሚሆን ራሱን ያላቅ። እኔ ሳየው ሳየው ራሱ ያሳዝናል በጣም ከባድ ጊዜ ነው። እኔ እንጃ፣ እግዚአብሔር እንግዲህ ታሪክ ቀያሪ ነው እና እግዚአብሔር ታሪክ ከቀየረ እንግዲህ በእግዚአብሔር
በሰዓቱ በነበረበት አደጋ ጊዜ ላይ በሰዓቱ ላይ 2 ሰዎች ሞተዋል።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምንቆያችሁ፣ ውድ ተመልካቾች እንደምናችሁ። እንግዲህ ተጠፋፍተን ነበር ያለፉትን 3 ቀናቶች እንግዲህ በበዓል ምክንያትና በአንዳንድ ጉዳዮች ምክንያት ልንጠፋ ችለናል። የጠፋ ነው ደግሞ ያው ሙሉ ለሙሉ በበዓል ምክንያት ሳይሆን አንድ ነገር አለ። ከዛ በፊት ግን ለመላው የክርስትና እምነት ተከታዮች በሙሉ በመላው ዓለም የምትገኙ የቻናላችን ተከታታዮች ቤተሰቦች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዲህ ምንም በዓሉ ካለፈ ብልም እንግዲህ ያው እንኳን አደረሳችሁ እያልኩ ነው በድጋሜ። እንግዲህ ውድ ተመልካቾች በመልካም ጤንነት ላይ ነው የምገኘው። ከቀን ወደ ቀን ጤናዬ እንግዲህ በአእምሮ በስነ ልቦናዬም ከቀን ወደ ቀን ጥሩ የሆነ ያለበት ደረጃ ላይ ነው ያለሁት። እንግዲህ ለመጨረሻ ጊዜ ቪዲዮ ስንለቅ የምታስታውሱ ከሆነ እንግዲህ ወንድማችንን ተመስገን እንግዲህ እዚህ የምሳ ግብዣና የኬክ ቆረሳ አዘጋጅተንለት በምስጋና ፕሮግራም ነበር። ምንም እንኳን የዛ ቀን ሀዘን ላይ ብንሆንም ማለት የአየለ ጉዳይ እሱ ነገር እንግዲህ ረብሾን ነበር። ዛሬም እሱን ነገር ምላሽ ለመስጠትና እሱን በተመለከተ እንግዲህ እናንተም ተጨንቃችሁ ነበር። የኔም ነገር እንግዲህ አባቴ አየለም ነገር ሲያስጨንቃችሁ ነበር። እሱን ነገር ልናሳውቃችሁ ነው የመጣ ነው። ውድ ተመልካቾች ያኔ ተረባብሸን ነበር። እንግዲህ ዛሬ ደግሞ እንግዲህ አየለ በዊልቸር አጠገባችን ነው የሚገኘው። ማውራት አይችልም። እስካሁን እዚህ ከመጣ ጊዜ ጀምሮ ምንም እያወራ አይደለም። እንደምትመለከቱት ነው። የተወሰነ ፊቱ ላይ ሰላማዊ ነገር ያለ ይመስላል እንጂ ያው በእርግጥ መጀመሪያ እንደሰማ ነው አይደለም። መጀመሪያ ስንሰማ ማለት ፊቱ ይተርፋል ብለን አልጠበቅንም ነበር ውድ ተመልካቾቻችን። ግን ተመስገን ነው ማለት አሁንም ቢሆን ያው ጥሩ ሁኔታ ላይ ነው ብዬ መናገር የምችልበት ነገር ላይ አይደለሁም። ምክንያቱም መንቀሳቀስ አይችልም። ነርቮቹ ችግር አለባቸው ነው የተባሉት። እንግዲህ normally ብዙ surgery ነው ያደረገው፣ ብዙ ቀዶ ጥገና ነው ያደረገው። ይሄ አጠገብ የሚገኘው ወንድማችን በዛ ሰዓት አደጋው በደረሰበት ሰዓት የታደገው ወንድማችን ነው። ወደ ወንድማችን ሄጄም የሚነግረን እውነት ይኖራል፣ ግን የነርቭ ያለመታዘዝ ጉዳይ ምናልባትም በዊልቸር ላይ ከአሁን በኋላ የሚቀጥሉትን 6 እና 7 ወራቶች በዊልቸር የመቆየት እድሉ 80-90% ነው ያለችው። 80-90% ነው ያሉት ዶክተሮቹ። እኔ ያው 6 ወርም 7 ወርም የሚቆይ ቢያንስ ግን ይሻለው ነው ማለት በዚህ ነገር ዙሪያ ሀሳብ ባልሰጥ ደስ ይለኛል መሰሉ።
እንደመጣ ከመጣ ጀምሮ ይኸው በቃ አካሉ ነው እንጂ ቁጭ ያለ እኮ ምንም በቃ አይናገር አይጋገርም እኮ። እግዚአብሔር በስንቱ ይፈትነኝ እኔን። ያንን አለቀ ብዬ ደግሞ እንደገና በልጄ ልጄ ደግሞ ደህና ሲሆን ደግሞ እንደገና በዚህ እኔ በስንቱ ነው የሚፈትነኝ እግዚአብሔር። አስቸጋሪ ጊዜ ነው እያሳለፍን ያለነው። ይሄ ቤተሰብ በጣም እየተሰቃየና ሀሳብ ውስጥ ሳይወጣ ይወስድ አሁን በቃ በጭንቀት ነው ያለነው፣ በመከራ በጭንቀት ነው ያለነው። አሁን ደግሞ የዚህ ደግሞ እንደዚህ መሆን ደግሞ ከባድ ጊዜ እያሳለፍኩት ነው ያለው በአሁኑ ሰዓት። መጨረሻው ምን እንደሚሆን አይታወቅም። ይኸው እንደምታዩት ነው እንግዲህ ከመጣ ጀምሮ ጸጥ ነው በቃ። ምግብ እንኳን አይበላም እኮ ፈሳሽ ነው የሚወስደው፣ ፈሳሽ ብቻ ነው የሚወስደው። እንዴት ነው አካሉ ተጠግኖ ደም ስሩ እንዴት ነው የሚሰራውስ? አይናገር ጣፈጠ አልጣፈጠህ አይባል። ይኸው አይኑ ብቻ እንደዚሁ ምግብ ካልወሰደ ካልቆመ ካልተናገረ እንትን ካላለ እንዴት ነው ለውጡ የሚታየውስም? እንዴት ነው ሲያገኘው? የቱ ጋር ነው የተጎዳው?
እስቲ በመጀመሪያ ደረጃ ወንድማችን እኛ እንተዋወቃለን፣ ስለተፈጠረው ስለ እያንዳንዱ ነገር ለእኛ አውርተልናል። ምናልባት ተመልካቾች አንተን አያውቁም ማን እንደሆንክ ስለ ጉዳዩ፣ እነሱ ደግሞ ከማንም የበለጠ ይህ ጉዳይ አሳስቧቸው ምን ላይ ነው ያላችሁት አሳውቁን፣ ተጨንቀናል እያሉ ነው። ስለዚህ ከስምህ እንጀምርና ስለተፈጠረው የተፈጠሩትን ነገሮች እያንዳንዱን ነገሮች ብታስረዳ።
ስሜ አሸናፊ ይባላል። ያው አየርን ያገኘነው አደጋ በሚፈጠርበት ጊዜ የደረስነው በዛ አካባቢ ላይ ነበር ሰዎች ነበርና አደጋው እንደተፈጠረ ነው ወደ እነሱ የደረስነው እና የመኪና አደጋ ሲፈጠር በጣም ተጎድቶ ነበር። ከሱ ጋር ብዙ የተጎዱ ሰዎች ነበሩም እና በዛን ሰዓትም አደጋው ከተፈጠረ በኋላም በጅብ የመበላት አደጋ ደርሶበት ነበር።
የምን
በጅብ የመበላት አደጋ ደርሶበት ነበር።
መኪና አይደለም እንዴ የጎዳው መጀመሪያ?
ያው አይ በጅብ ባለፈው ያለን ማለቱ ነው ተመስገን፣ ሌላ አይደለም።
አደጋው ተፈጥሮ በጅብ የመበላት አደጋ ደርሶበት ነበርና ፈጣሪ ይመስገን እንደውም ተርፈዋል። እንዳሰብነው አይደለም ያለው፣ ትንሽ የጭንቅላትና እጆቹ ጋር ነው የመበላት አደጋ የደረሰበት እና ወዲያው ነበር ወደ ሆስፒታል የወሰድነው።
ወይ
ታክሞ ነበር እና እንደውም በብሷ አልነቃም ነበር፣ ራስቶ ነበር። አደጋው ከደረሰ በኋላም በጅቦቹ ከመበላት ያ ነገር ሲደራረብበት ራሱን ስቶ ነበር፣ ምንም አያውቅም ነበር እና ወደ ሆስፒታል ነበር የወሰድነው። የዛ ሰዓት ታክሞ ነበር እና አደጋ የደረሰበት አካባቢ ትንሽ ወደ ከተማ መግቢያ አካባቢ ላይ ነው። ይሄ ገጠር አልፈን ክፍለ ሀገሩን አልፈን ወደ ከተማ መግቢያ አካባቢ ላይ የደረሰው እና
ብቻዋን ነበር ያገኛችሁት?
እሱ ብዙ አንድ ላይ የተጎዱ ሰዎች ነበሩና እሱ ብቻውን ነበር የነበረው። ማንም አይ የሚለው ሰው አልነበረም። ማንም ተጠግቶ ምን ሆንክ የሚለው ሰው አልነበረም። ወዳጅ ዘመድ አልነበረውም።
ብዙ ሰው ተሰብስቦ ነበር በቦታው። ማለት እኔ አሁን በአእምሮ የመሰለው ነገር አለ የሆነ እንደዚህ ተገልብጦ ምናምን፣ ግን እንዴት ነው በሰዓቱ የነበረው? እንግዲህ የመኪና አደጋ መገልበጡን ያው በዛ አካባቢ ያለ ሰው ነው እንደ ነፍስ አድን ሆኖ ተረባርቦ የሚመጣው እና እዛ ቦታ የነበረውን ነገር ብንነግረኝ እንዴት ነበር በአይን የተመለከትከውን ነገር?
ያው አደጋ የተፈጠረው ወደ ክፍለ ሀገር እንደመሆኑ መጠን ብዙ የሰው እርዳታ አታገኝበትም። ያ ነገር ወደ ከተማ ቢሆን ታገኝበታለህ። ከክፍለ ሀገር እንደመሆኑ መጠን ብዙ አታገኝም አደጋው ላይ።
ቆይ አንተ የከተማ ልጅ ነህ።
እኔ ከተማ ልጅ ነኝ። እዛው ከተማ ተወልጄ ያደግኩ ልጅ ነኝ እና በዛ በማልፍበት ጊዜ ነው የተገናኘ ነው እሱ ያገኘሁት ማለት ነው። አደጋው የተገናኘ ነው እና በዛ ሰዓት እነሱ በተጎዱ ሰዓት ላይ ብዙ ሰው አልነበረም የሚረዳቸው የሚያግዛቸው፣ ወደ ጤና ኬላ የሚወስዷቸው ብዙ ሰው አልነበረም። ለምን ክፍለ ሀገር እንደመሆኑ መጠን ማለት ነው። እንደውም ለከተማ ቅርብ መሆኑ ለኛ የጠቀመን የጤና ኬላዎችን ማግኘን እንጂ በጣም እንጎዳ ነበር። አምቡላንሶችን በጣም እንቸገር ነበር። ለከተማ ትንሽ ቅርብ መሆኑ ለኛ የረዳን እና በጣም በጣም ይከብድ ነበር ሰዓቱ የነበረው ነገር። በጣም ወዳጅ አብሮሽ መጥቶ የሚያስታምም ሰው ከሌለ፣ ወደ ጤና ቦታ የሚወስድሽ ከሌለ በጣም ይከብዳል። በተለይ እንደዚህ ለተጎዳ ሰው ላይ በጣም ይከብዳል። በእንቅርት ላይ ጆሮ ደግፍ ነው የሚባለው። በመኪና አደጋ ተጎድቶም እንደገና በጅብ የመብላት አደጋ ደርሶበትም በጣም ይከብድ ነበር። እንደውም እግዚአብሔር ይመስገን አሁን በዊልቸር ሆኖ ያየነው እና በጣም በሰዓቱ የነበረው ነገር በጣም አስከፊና በጣም አስደንጋጭ ነበር። የሚተርፉ ላይ አይመስልም ነበር። ለምናየው ሰዎችም ዶክተሮችም የሰጡን ምላሽ ይተርፋል ብሎ ማንም ያሰብ አልነበረም እና የነበረው በዛ ሰዓት የነበረው ነገር በጣም ያስፈራ ነበር፣ አስደንጋጭም ነበር። ይተርፋል ብሎ ያሰበ ሰው የለም። ሁሉም የሚጠባበቅ የነበረው ሞቱን ነበር። ያን ነበር ስንጠብቅ የነበር።
ሲልስ ወደዛ ሄደ። እኔ እኮ ግራ የገባኝ ወደዛ ምን አለውና አንድ ቀን እንኳን በህይወቱ ወደዛ መንገድ የሄደበት ሰዓትና ወቅት የለም ነበር። ምን ሲል በቃ እንደው እግዚአብሔር ይህን አደጋ በቃ ቅመስ ቢለው ነው እንጂ ወደዛ ምን ሲል ነው? እኔ በፊትም ሲሄድም አላቅም ነበር። ይሄ ድረስበት ተብሎ ከፈጣሪ የታዘዘ ነው እንጂ ወይ ጉድ!
አዎ በእርግጥ ምናልባት አንተ የማታውቃቸው አንዳንድ ነገሮች ነበሩ። እኔ አሁንም ቢሆን ውድ ተመልካቾች እንግዲህ እኔ የዛ ሰዓት በታገትኩበት አንዳንድ ችግር በተፈጠረብኝ ሰዓት እንግዲህ እዚህ የኛ ሚዲያ ላይ ሲለቀቅ የነበረው እያንዳንዱ ነገር ምን እንደሆነ አላቅም ነበርና አየለ እንግዲህ እኔም በማፈላለግ ውስጥ ከዛ ከአጭበርባሪ ጋዜጠኛ ጋር ሆኖ ነገሮችን ሲያደርግ ምናምን ብዙ ብዙ ነገር እነዛን ቪዲዮዎች እያየሁ ነበርና እኔ የአየለ መሰወርም ለምን ክፍለ ሀገሩ መሄድ እንደፈለገ ማለት አየለ ጋም የሆነ እንቆቅልሽ ያለ ይመስለኛል። ማለት መች መናገር እንደሚጀምር አላቅም። በቅጡ አሁን እንደዚህ አጠገባችን ቁጭ ብሎ ምናልባት የምናወራውንም ነገር ላይሰማ ይችላል፣ ላያስተውለን ይችላል፣ ላይገነዘበን ይችላል። አያወራም ማለት ይሰማል ማለት አይደለም። ትንሽ ጭንቅላቱ አካባቢም ተመቷል። እንደውም ወደ ጭንቅላቱ አካባቢ ደም አልፈሰሰውም፣ ግን ምት ነበር ውስጥ ነው፣ እዛ ውስጥ ነው ደም የፈሰሰውና ምንድነው አሁን ያው ሸፋፍነን ምናምን ማቅረብ ስለነበረብን ነው እዚህ ጋር ያለውን ነገር። ግን እኔ እሱ ጋርም የሆነ እንቆቅልሽ ያለ ይመስለኛል መሰሉ ክፍለ ሀገር የሄደበት እያንዳንዱ ነገር የሆነ የማናውቀው ነገር ያለ ይመስለኛል። ምናልባት ያንን ነገር እንዴት እንደምናውቅ አናውቅም። ማለት አክስት ተብዬዋም ታስራለች፣ እንግዲህ ወይዘሮ ሩት የምትባለዋም ሴት ታስራለች። ስለዚህ ምንም የምናውቀው ነገር የለም ምን እየተፈጠረ እንደሆነ። ምናልባት እስኪነቃ እንደምንጠብቅ ምን እንደምናደርግ አናውቅም።
አዎ በሰዓቱ አንተም እንደዛ ነበርክ፣ እኔም በሀዘን ላይ ነበርኩ። አንተም እንደዛ ታስረህ ነበር እና ብዙ መከራና ስቃይ ሲደርስብህ በወቅቱ ከእኔ ጋር ነው አጥጌ ነበረ። ዛሬ እንደዚህ ያደርጋለሁ፣ ዛሬ እንደዚህ ይሆናለሁ፣ ዛሬ ይሄን ያገኛለሁ እያለ እንዴ ቀን በቀን በቃ እንዴ አንተ ምንድነው መፍትሄው? ምንም ቢያንስ ቢያንስ እኮ ልጅህ ነው የታሰረ፣ የሚጎዳው እስር ቤት ሆኖ ልጅህ ነው። ምንድነው መፍትሄው? አንተ እየመጣ ብቻ እዚህ እንደዚህ ያደርጋለሁ አትበለኝ። እንደውም እኔ ጋር በጣም ልንጣላ ሁሉ ነበር በዛ ሰዓት እሱ ጋር በቃ ሁለተኛ እንደውም እንዳትመጣብኝ ብዬ ጓደኛ ተመስገን ነው እንደውም ተይ እስቲ ቆይ ተረጋጊ ምናምን ብሎኝ ሁሉ ነው እንጂ እኔ እንዲወጣ በቃ እንዳትመጣብኝ ብዬ ነበረ። ምክንያቱም የሆነ በቃ የሆነ ውስጡ ብቻ የሚያውቀው ነገር አለ። የሆነ በቃ ውስጡ የተደበቀ ነገር አለ። በቃ ማውጣት የማይፈልግ ነገር እንዴ አንድ ከኔ ጋር ወደ እኔ ይወግናል፣ ሁለት ለልጁ ለአንተም ለልጅህ ያዘነ ይመስላል። እና ምንድን ነው ውስጡ የሚያስበው? በቃ ግልጽ አይደለም። በወቅቱ የሚደረገውን፣ በወቅቱ የሚሰራውን፣ በወቅቱ አንተ ላይ ችግር የሚደርሰውን በቃ ለመግለጽ ይከብደዋል። ብቻ ከላይ ከላይ ነው። ለእኔም አይዞሽ ይላል፣ ልጅሽ ይወጣል፣ እሱ ምንም አይሆንም ይላል። ቆይ እስቲ ተረጋጊ። እንዴ ምንድን ነው ተረጋጊ? ልጁ እኮ እዛው በእስር ቤት ሆኖ ብዙ ፈተና እየደረሰበት ነው። ቢያንስ ቢያንስ አባት አይደለህም ወይ? እየመጣህ እኔ እነዚህ አይዞሽ አይዞሽ አትበለኝ፣ ለልጅ ድረስለት፣ ልጅ ሊሞት እኮ ነው ምናምን ስለው ብዙ መናገር እንኳ የማይፈልገው ውስጡ የደበቀው ነገር አለ፣ ሚስጥር አለ። በዛን ሰዓት ከቅስፈት ደግሞ አንተ ከመውጣት በፊት ራሱ እሱ ብን ብሎ ወደ ክፍለ ሀገር ምን አስኬደው? እና ግርም ያለኝ ሄዶበት ማያውቀው ክፍለ ሀገር ለምን ሄደ? እኔ ግራ የገባኝ እኮ ይሄ ነው። ወደዛም ሄዶ በሰላም እንኳን አልመጣም። እንደገና ደግሞ እንደዚህ ሆኖ ቆሳስሎ ከጅብ ተርፎ ሞት እኮ ይሻል ነበር እንደዚህ ከሚሆን በህይወቱ ከሚሰቃይ ራሱ። እና ብዙ ሚስጥር አለው። እኔ እንጃ፣ እኔ ግልጽ አድርጎ ሊነግረኝ አልቻለም። እኔ ድብቅ ነው፣ ከመጀመሪያውም እስከ መጨረሻውም ድብቅ ነው። የሆነ ውስጡ ብዙ ነገር የያዘ ይመስለኛል። በተለይ በአንተ ጉዳይ፣ እዛች በአክስትየዋ ጉዳይ የሚያውቀው ታሪክ የሚያውቀው ሴራ ይኖራል ነው ምለው። ብዙ ሚስጥር አለው ምልህ ይሄን ነው እኔ።
ወደ እሱ እንመለስበታለን። ግን አሸናፊ ወንድማችን ሆስፒታል ከገባ በኋላ ነገሮች እንዴት ነበሩ?
እሱን ነገር ብንነግረን እስቲ።
ሆስፒታል ከገባ በኋላ በጣም ያስቸግር ነበር የነበረው ጊዜ። እንደውም እኔ ነበርኩኝ እንደውም በደንብ treatment ሳደርግ የነበረው፣ ከእኔ ጋር የነበሩት አመጡት፣ ወደ ሆስፒታል አስገቡትና ከዛ በኋላ እኔ ነበር እንደውም treatment ሳደርግ የነበረው። በጣም ያስቸግር ነበር ያለበት ነገር እንዳላችሁት ጭንቅላቱ ላይ በጣም ተጎድቶ ነበር። ደም ወደ ውስጥ ነበር ሲፈስ የነበረው። በሞትና በሕይወት መካከል ነበር የነበረው እና በጣም አስቸጋሪ ጊዜ ላይ ነበር የነበረው። በዛ ሰዓት መጥቶ የሚጠይቀው አልነበረም፣ መጥቶ የሚያስታማው አልነበረም። ምን ሆንክ ምን ደረስክ ብሎ የሚያወራው አልነበረም እና የነበረበት ነገር በጣም ያሳዝን፣ በጣም ያስቸግር ነበር። እንደውም እኛ ከአሁን ከአሁን ሞተ ብለን ስንጠብቅ ነበር። ለምን ያየው ሰው በዛ ሰዓት የሚያይ ሰውና የሚፈርደው ሞተ የሚለው ለምን የደረሰበት አደጋ ጭንቅላቱ ወደ ውስጥ ደም ፈሷል፣ ሰውነቱ በጣም ተጎድቷል፣ በእጅ ተበልቷል እና ይተርፋል ብሎ ማንም የሚያስብ አልነበረም። ሞቶ ተገላገልን የሚለው ለምን ይህን ስቃይ በቆሙ ሆኖ ከሚያይ ቢሞት ይሻላል የሚለው ሁሉም ሰው እና በጣም የነበረው ነገር በጣም ያስቸግር ነበር።
በጣም ኧረ በጣም
ክፍለ ሀገር ነበር፣ የሚያውቀው ሀገር ላይ ያለው ወዳጅ ዘመድ አልነበረውም፣ ማንም መቶ የሚጠይቀው አልነበረም እና የነበረበት ነገር በጣም ያሳዝን ነበር። እንደውም እኔ ልጠይቀው ፈልጌ ነገር ብል ምንም አያወራም ነበር። ከተጎዳ በኋላ ትንሽ ነቅቶ ነበር። ከሰዓት በኋላ ግን ምንም
ያወራ ነበር በሰዓቱ ከተጎዳ በኋላ።
ከተጎዳ በኋላ ሐኪም ቤት ከገባ በኋላ ነቅቶ ነበር አንዴ፣ ግን ምንም ያወራው ነገር የለም። ጠይቀነው ነበር፣ ዶክተሮችም አውርተው ነበር፣ ግን ምንም የሰጠው ምላሽ የለም። ፊቱ እንዳዘነ ነበር፣ ፊቱ በጣም ብሎ ነበርና ልጠይቀው ፈልገን ልናወራ ፈልገን ነበር፣ ግን ምንም የመለሰልን ምላሽ የለም። እንደውም እኛ ልንጠይቀው ነበር፣ ከየት ሀገር ነው የመጣኸው፣ ዘመዶች ሳሉ ወይ ብለን አውርተን ነበር፣ ግን ምንም የሰጠን ምላሽ የለም። ቢያንስ
ማውራት ባለመቻሉ ነው እሱ ማውራት ፍላጎት የለውም። የምትጠይቁትን ነገር
ምንም የማውራት ስሜት የለውም፣ የማውራትን ፍላጎት አልነበረውም። ዝም ነበር የሚለን። ስንጠይቀው ምንም አያወራንም ነበር። ቢያንስ እኛ ከጥያቄያችንን ከመለሰልን ወደ ዘመድ ካሉ እንጠይቀው ነበር፣ ወደ እነሱ እናስጠጋው ነበር፣ ግን ምንም የሚመልስልን ምላሽ አልነበረም እና የነበረው ነገር በጣም አስቸጋሪ ነበር።
ማለት አንተ እንዴት እንትን ልትል ቻልክ? ስለ እስከ መጨረሻው አብረህ መሆን እሱን ለማስታመም መሄድ እንግዲህ እኔ እዚህ ሆነን ውድ ተመልካቾች እንግዲህ እዛ ካሉ ዶክተሮች ጋር ተደዋውለን እንግዲህ ወደዚህ እንዲመጣ የማድረጉን ስራ ስንሰራ አንተም በዚህ ነገር ፈቃደኛ ነኝ ብለህ ማለት ከመጀመሪያ እስከ መጨረሻው ጀምሮ ነበርክና ምንድን ነው ይሄን ነገር ምክንያትህን ብንነግረን እንደው ይቅርታ።
ምክንያቴ እኔ ምክንያት አለኝ ብዬ አላስብም። ኢትዮጵያዊነት ነው። ምንም እዛ ጋር ቢጎዳ ምንም ባላውቀው ምንም ባንታወቅ ወንድሜ ነው፣ ነገ እኔ ነው።
እውነት
ነገ ላይ እኔ ብጎዳ፣ ነገ ላይ የኔ ወንድሞች ቢጎዱ የሚፈጠረው ነገር ነው እና በዛ ሲጎዳ ሰው ነው። ምንም ባላውቀው ምንም አብሮኝ ባይኖርም ምንም እንደ ወንድሜም እንደ አባቴም ባላየው ሰው ነው፣ የሰው ዘር ነው እና የመርዳቱ ነገር ግዴታ ስላለብኝ ነው የረዳሁት።
እውነት
እኔ ወይ ስለሚከፈለኝ ወይ ደግሞ ስለ ሸዋ አይደለም የሰራሁት ወይ የረዳሁት፣ እሱ ነው ግዴታ ስላለብኝ ነው የረዳሁት። ሰው ነው እና ሰው ተጎድቶ ስናይ ማንኛችንም ሰው የምናደርገው ነገር ነው። ሰው ተጎድቶ በዛ ሰዓት ላይ ጥዬ ማለፍ አልችልም። የረዳሁበት ምክንያት ይሄ ነው። በቃ እሱ ረድቼው ጤነኛ ከሆነ ነገ ላይ ነገን ካየ ተመስገን ነው። ከፈጣሪ ነው የማገኘው፣ እኔ ከሰው አላገኘም። የተጎዳበት መንገዶች አይታችሁ ከሆነ ጭንቅላቱ ላይ በጣም ተጎድቷል። ወደ ውስጥ ነበር ደም የፈሰው። እጁ አካባቢ ስፌት አለው። 6 እና 7 ቦታ ነው ስፌት ያለው። በግራ እጁም ስፌት ላይ አለ፣ ወገቡ አካባቢም አለ እና እጁ አካባቢ ያለ surgery የተሰራው በግራ እጁ ላይም ወገቡ አካባቢ ይሄ ትከሻው አካባቢ፣ አዎ እጆቹ ላይ ተሰፍቷል።
እጁ ላይም ተሰፍቷል እንደገና
ትከሻው ላይም ይሄ ወገቡ አካባቢ ተሰፍቷል። 6 እና 7 አይነት ቦታ ነው የተሰፋው እና በጣም አስቸጋሪና በጣም ውጣ ውረድ የነበረው ጊዜ ነበር። እንደውም እሱ ተቋቁሞት እስካሁን መትረፉ ራሱ እግዚአብሔር ይመስገን እና እንደተጎዳው እንደ ደም ወደ ውስጥ እና ጭንቅላቱ ላይ ራሱ ይተርፋል ብሎ ማንም ያሰብ አልነበረም። እና እጆቹ ላይም ተሰፍተዋል፣ እግሮቹ ላይም ትከሻው አካባቢም ተሰፍተዋል። እና በጣም ያለብን ነገር በጣም ያሳዝን ነበር።
እንዳስብ
እና
እኔ እንደውም ዶክተሩ ያለኝ ነገር ነበር ላስቸግርህ። ዶክተሩ ያለኝ ነገር ነበር ማለት ውድ ተመልካቾች እንግዲህ ACL የሚባለው ጉዳት እዚህ ወደ ጉልበት አካባቢ ምናልባት እሱ ነገር እኔ እርግጠኛ አይደለሁም፣ ግን ህንድ ሀገር የሚደረግ ሕክምና ነው ማለት ህንድ ብቻ ነው እያልኳችሁ ሳይሆን ያው አውሮፓ ለመሄድ ከባድ ነው፣ ቀላል የሚባል አይደለም። ቪዛው ምኑም በአጠቃላይ ከባድ ነው። ምናልባት የተሻለ አማራጭ ሊኖር የሚችለው ህንድ ነው። ግን እስካሁን probably ነው፣ እርግጠኛ ሆኖ የነገረኝ ነገር የለም ዶክተሩ። ግን በዚህኛው እንግዲህ ቀኝ ነው አደለ የሚባለው፣ በቀኙ ጉልበቱ አካባቢ እዚህ ጋር እንግዲህ እንደ መሰበር የ ACL ጉዳት የሚባለው እንዳጋጠመውና ምናልባት ፈርቶም ሊሆን ይችላል ዶክተሩ ለእኔ 100% እርግጠኛ ሆኖ አልነገረኝም። ፈርቶ ማለት እንዳንረባበሽ፣ ግን ህንድ ድረስ ሄዳችሁ ማሳከም ሊኖርባችሁ ይችላል። ጸልዩ፣ እዚህም የሚድንበትን ነገር እናመቻቻለን። እንደዛ ነው ያለኝ። ማለት አላቅም። ያው አንዳንዴ ዶክተሮች ታውቂያለህ እኛ እንዳንረባበሽ በማድረግ የሚነግሩን ነገር አለና ከዛ አንጻር ይህንን ወደ ተመልካቾች መሰሉ በደንብ አላየችም። ይህ ቁስልና ስፌት ያለበት ነው ማለት ጥሩ አይደለም፣ ሸፍነነዋል። ይህም እንግዲህ በዩቲዩብ ህግ መሰረት community guidelines የሚባለውን ነገር እንትን እንዳይል እንደዚህ አይነት ነገር ብዙም እንትን አንልም እና ከዚህ በላይ detail ባናወራው ደስ ይለኛል።
ምን አካል ተረፈው ታዲያ? ምንም እኮ አካል የተረፈው ነገር የለም። እግዚአብሔር ምን አረገው? ምን ጠፋ? ምን አስጠፋ? ምን በዛ ኃጢአት? ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ ሲጀመርስ ወደዛ ምን አስኬደውና ይሄ ሁሉ መከራ ቅመስ ቢለው እኮ ነው።
ባይሆን ውድ ተመልካቾች እንግዲህ ተመልሶ ሆስፒታል ይገባል። እንግዲህ refer ሁሉ ነገር እዚህ እንትን አለ። ያው ምናልባት አሁን እዚህ ስታዩት እዚህ በነርሶች ምናምን ሕክምና እየተደረገለት አይደለም፣ ገና መምጣቱ ነው። ግን ተመልሶ ሆስፒታል የሚሄድበት እንትን አለ፣ ቀጠሮ ነው። ምናልባትም ለተከታታይ 6 ወር እና 7 ወር ሆስፒታል እየሄደ ልናስታመመው እንችላለን። ግን እችን 2 ቀንና 3 ቀን እዚህ ነው የሚሆነው። ዳግም ደግሞ ሆስፒታል አላቅም። እኔ አሰራሩን በደንብ መረጃውን በደንብ እንትን እያልኩ አይደለም፣ ግን ያው ከዚህ ቤት አውጥተን ወይም እንግዲህ ሌላ ቤት ጊዜያዊ ቤት አዘጋጅተን ምናልባት ሰራተኛም ወይም የሆነ ሞግዚት ነገር አዘጋጅተን ወይም መሰሉንም አዘጋጅተን እሱ የምናስታምምበት መንገድ ነው የምናመቻቸው። በዚህ አጋጣሚ ሳልቀመጥ አሹ አመሰግናለሁ ለመልካም ተግባር። ሰሞኑን እያጋጠሙኝ ያሉት ሰዎች በጣም ጥሩ ጥሩ ሰዎች እያጋጠሙኝ ነው። ካለ ምክንያት አየለን እንግዲህ አያውቀውም፣ ግን ምክንያት ሳይኖረው ረድቶታል። አመሰግናለሁ። እግዚአብሔር ያክብርልኝ። እባክህን አረፍ በልና እንበል።
እኔ በመጀመሪያ ምለው ልጁን እግዚአብሔር ይስጠው ነው የምልህ። በጣም እናመሰግናለን። እግዚአብሔር ዋጋህን ይክፈልህ። እዚህ ያደረስከው አንተ ነህና እንደ ሌላው እንኳን አይተህ አልተውከውም። በቃ ይሄ አይረባም ብለህ ይሄ በቃ አንዴ ተጎድቷል ብለህ እንኳን አላለፍከውም እና እግዚአብሔር ዋጋህን ይክፈልህ። ከእግዚአብሔር ውጭ ማንም ዋጋ የሚከፍል የለምና ዋጋ ይክፈልህ። ሌላ ምንም አልልህም። ያንተን ድካም አይቶ ደግሞ እዚህ ያደረስከው አንተ ስትሆን ድረስ ደግሞ አሁን ደግሞ መጨረሻውን ደግሞ በቃ ትንሽ ቢያገግም ትንሽ ቢናገር ደስ ይል ነበር። ይህ የሚቀየር እንኳን አካል ቢሆን እንደ እንኩላሊት አንዱን እንኳን ስሰጠው ነበር። ይህ ሰውነቱ ከላይ እስከታች ደቆ እንዴት እንደሚሆን ራሱን ያላቅ። እኔ ሳየው ሳየው ራሱ ያሳዝናል በጣም ከባድ ጊዜ ነው። እኔ እንጃ እግዚአብሔር እንግዲህ ታሪክ ቀያሪ ነው እና እግዚአብሔር ታሪክ ከቀየረ እንግዲህ በእግዚአብሔር ተስፋ በእግዚአብሔር ነው እንጂ ከባድ ጊዜ ነው። በጣም ከባድ ነው በጣም። እግዚአብሔር ይስጥ አንተ።
ውድ ተመልካቾች ጥምቀትን ያው ጥምቀትን በጥሩ ሁኔታ አላሳለፍንም እኛ። ምክንያቱም ደግሞ ተደራራቢ ሀዘኖች ነበሩ። ምንም እንኳን ያኔ በኬክ ቆረሰው ጊዜ ጥሩ ጊዜ ለማሳለፍ ለመመሰጋገን ብንሞክርም ከዛ በኋላ ጥምቀት ያለፉትን 3 ቀናቶች ከባድ ነበሩ፣ ለኛ ከባድ ነበሩ፣ እውነት ከባድ ነበሩ። ማለት እኔ አሁን እዚህ ጋር ራሴን ተቆጣጥሬ ጠንክሬ በርትቼ እናንተ ሁሌ የምትሉኝ ነገር አለ እንግዲህ ጠንክር፣ እጅ እንዳሰጥ ብዙ ብዙ ነገር ቢያንስ የእናንተን comment እያየው እኔም የበኩሌን ልወጣ ብዬ ራሴን ለማጠንከር ራሴን ለማጽናናት እየሞከርኩ ነው እንጂ አየለ እንዳለበት ሁኔታ ከሆነ ከባድ ነው። በነገራችን ላይ እንግዲህ ይሄ አደጋ ከተፈጠረ ሳምንት ነው የሆነው። እኛ መረጃውም ዘግይቶ ነበር የደረሰን። እንግዲህ በዚህ በአንድ ሳምንት ውስጥ ብቻ 10 ኪሎ ነው የቀነሰው አየለ። 10 ኪሎ ቀንሷል፣ ከስቷል። ምግብ እንትን እያለ አይደለም ማለት ካንሰር እስከሚመስል ድረስ እንግዲህ ካንሰር ያው ጸጉር ይነቃቅላል፣ ብዙ ነገር አለ፣ ሰውን እንዳልመሰለ ያደርጋል፣ የሰውን ውበት ያረግፋል፣ ብዙ ብዙ ነገርና ካንሰር እስኪመስል ድረስ ሙሉ ሰውነቱን እያጣው ነው። እንግዲህ የመኪና አደጋ ማለት ለምን ደረሰን እኔ እንጃ፣ እንደዚህ እንደዚህ ነው ማለት የምንችለው ነገር አይደለም። በእናንተ ያድርስ አያርግብን፣ ፈጣሪ ጠብቀን የምንለው ነገር የምንፈርደው ነገር አይደለም። አየለን ለማሳከም እኔ በግሌም ይሁን መሰሉንም ወክዬ ሁሉንም ሰው ወክዬም ሊሆን ይችላል። አየለን ለማሳከም የተቻለንን ነገር እናደርጋለን። ከፍተኛ ርብርብ የተቻለንን ነገር በቃ ነገሮች ሲደራረቡ አንዳንዴ እንዲህ ነው አላቅም። ገና አባቴ መሞቱን ከሰማው ቅርብ ጊዜ ነው። ብዙ ብዙ ነገሮች አሉ። አየለን ለማሳከም የተቻለንን ነገር እናደርጋለን። ከባድ ነው። ምናልባት ከዚህ በላይ ባናወራ ወይም ፕሮግራሙን ብዘጋ መልካም ነው። አየለ ያለበትን ይህን ያክል ካሳወቅናችሁ ለእናንተም በቂ ነው። ውድ ተመልካቾች፣
ሚዲያ ላይ ከመጣ አንዳንድ ነገር ብናወራ ደስ ይለኛል።
ምን አልከኝ?
ሚዲያ ላይ ከመጣን አይቀር አንዳንድ ነገሮችን ብናወራ ደስ ይለኛል።
አየለን በተመለከተ ነው።
አዎ አየለን በተመለከተ።
ምንድን ነው?
እናትህን ብናስወጣትና እናንተ ብናወራ ደስ ይለኛል።
እስቲ ቆይ መሰሉ ምን አልከኝ?
እናትህን አስወጥተናት እናንተ አንዳንድ ነገሮች ብናወራ ደስ ይለኛል።
ምን አዲስ ነገር አለ? ምንድን ነው
መሰሉ? እኔና እሱ እናውራ።
ማሚዬ አንዴ ውጭ ወጥተሽ ትጠብቂናለሽ። እኔና እሱ እናውራ፣ ችግር የለም። ትገቢያለሽ መልሰሽ። እሱን ላውራው ነው ብቻውን ትገቢያለሽ አንቺ።
ምን ከዚህ የተለየ ምን ወሬ አለ?
ሰላማዊ ነገር ነው። ያው አንዳንዴ ሁሉንም ነገር እኮ
ደግሞ ምን አለ እስቲ ተናገር።
መጥፎ ነገር ሳይሆን
መጥፎ ነገር አይኖርም ብዬ አስባለሁ። ሰላማዊ ነገር ነው የሚኖረው። ስለ መፍትሄው ስለ አንዳንድ ነገሮች የምናወራው እና ብቻውን ላውራውና ትገቢያለሽ አንቺ። ብቻውን አንድ 5 ደቂቃ ላውራው።
ሌላ የሚያስጨንቅ ነገር ይኖር?
የሚያስጨንቅ ነገር አይኖርም። እሺ ሚኪ ብቻ ላውራ ብዬ የፈለግኩትኝ እናንተም እንዳትሰማ ያልኩት ምክንያት ያው ታውቁታላችሁ የአየለ ጉዳይም በጣም አስከፊ ነው እና ተስፋ እንድቆርጡ ፈልጌ አይደለም፣ ግን ከአሁኑ ተዘጋጁበት ፈልጌ ነው። በሰዓቱ በነበረበት አደጋ ጊዜ ላይ በሰዓቱ ላይ ሁለት ሰዎች ሞተዋል እና
ማለት ቆይ እያልከኝ ያለኸው ይህ አደጋ በተፈጠረ ከአየለ ጋር ሲሄዱ የነበሩትን ሰዎች ነው እያልከኝ ያለው?
አዎ በዛ በነበሩ ሰዎች ላይ ከእሱ ጋር ላይ በተጎዱ ሰዎች ላይ የሁለት ሰዎች ህይወታቸው አልፏል እና ከአሁኑ ተዘጋጁበት ነው። የአየለ ጉዳይም በጣም አስከፊ ነው። ማሜን ውጪ ሁኝ ብያት አንተን ሳወራ ቢያንስ ነገሮችን አንተ ብዙ angle ታያቸዋለህ ብዬ ነው። ተስፋ ያለው ነገር አይደለም የአየለ ነገር ምንም ተስፋ የለውም። ገብቶሃል? በሰዓቱ በነበረበት ሰዓት ላይ እንደነገርኩህ የሁለት ሰዎች ህይወት አልፏል እና ተስፋ አለው ብዬ ሙሉ ለሙሉ እውነት አልሰጥም። እኔ ያለው ነገርም ጭንቅላቱ almost ተጎድቷል። ደም ወደ ውስጥ ነው የፈሰሰው እና ያ ሲደራረብበት የመትረፍ እድሉ በጣም በጣም ዝቅተኛ ነው እና
ቆይ አሁን እያልከኝ ያለው ለምንድን ነው እየነገርከኝ ያለው? ተስፋ እንድቆርጥ ነው?
No ተስፋ እንድቆርጥ ፈልጌ አይደለም።
ነገር በጸጋ እንቀበላለን፣ ግን እንደዚህ አይነት ነገር ባልሰማ ደስ ይለኛል።
አንዳንዴ ምን አለ መሰለህ ነገሮችን በስሜታዊ ነገር ስንሰማቸው happen ያደርጋሉ። ተረጋግተህ ረጋ ብለህ በሰከነ መንፈስ ስታያቸው ነው ብዙ መፍትሄ የሚገኝላቸው። ቅድም እኔ ማሚ እንዳለች ለአንተም ለእሷም ግልጽ ነገራችሁ አያርገውና ማሚም የሆነ ነገር ሊፈጠር ይችላል። ያን ነገር ከ angle ሰው ማስገባት ነው። አንተን ረጋ ብዬ ማወራክ እንድታዘን እንዲሰማ ወይ ደግሞ ተስፋ እንድቆርጥ ወይ ሌላ ነገር ውስጥ እንድገባ የሆነ depression ውስጥ እንድገባ ፈልጌ አይደለም። ግን ነገሮችን ቆም ብለን እንድታስብ ቀጣይ ህይወት አለ፣ ያን አስብ። አባት ቤት ነገር ፈልጎ አይደለም የመጣው እና የሆነ ተስፋ አለው ብዬ አላስብም። እኔ ይህን ነገር ተስፋ ቁረጥ እያልኩ አይደለም፣ ግን ተዘጋጅበት ካሁን ነው የምልህ። ይሞታል ማለቴም አይደለም። በህይወቴ መቆየቱ ነገር ነው አጠራጣሪ። እንደምታየው ዊልቸር ነው ያለው፣ ግን ይሞታል ብዬ አልደመድምልህም። ቀጣይ ያለው ጊዜውን ቀጣይ ያለው ህይወቱን ወይ በአልጋ ላይ ወይ በዊልቸር ላይ ነው ሆኖ የሚያሳልፈው። እንደ ድሯችሁ አብራችሁ ልትስቁ ልትጫወቹ የማትችሉበት መንገዶች አሉ። እንደ ድሮ ላይሆንላችሁ ይችላል። እናም ያን ደስታ የድሮውን ነገር ላታገኙ ትችላላችሁ። ይሞታልን ብዬ አልደመደመውም፣ ግን የመትረፍ እድሉ ነው በጣም እየሰፋ የመጣው። እንዲህ ስላችሁ ዘኑ እንድትከፉ አይደለም። እግዚአብሔር ብሎ ሊተርፍ ይችላል። እሱም ፈጣሪ ነው የሚያውቀው እና ዶክተሮች ነው የሚያውቁት። እና ያለብን ነገር በጣም አስከፊ ስለሆነ ነው እንዲህ ብቻ አንጠርቼ የማወራክ። ወጣት ነህ፣ ነገሮችን ከብዙ angle ማየት ትችላለህ። አየለ በዛ ሰዓት በነበረበት ነገር ይተርፋል ብሎ ያሰበ ሰው አልነበረም። እና አይዞህ መበርታት ነው ያለብህ። አንተ በርትተህ እናትህን አበርታት። እሱም አሁን ከምታየው ተሽሎት እግዚአብሔር ብሎ ከተረፈና ቀጣይ ህይወቱም ካለ አበርታቸው። አንተ ነህ ቀና የምታደርጋቸው። አንተ ካልበረታ እነሱ አይበረቱም። በተለይ ማሚን እሷ እንዲህ እንደዚህ ሆኗል። ቢያንስ በጤና ያለችዋ እናትህን አስባት፣ ለእሷ ኑሮላት፣ እሷን ማበርታት አለብህ። እሷ እንዲህ እንዲህ ሆኗል ስለ ይሞታል አይደለም እልህ፣ ግን ቀድሞ ከነበረበት ህይወቱ ቢያንስ አንድ level ዝቅ ብሏል። ጤነኛ አይደለም። አሁን ብዙ ነገሮች miss አርግተዋል፣ happen አርግቶበታል።
ይበቃል ማለት ከዚህ በላይ ባናወራ ጥሩ ነው። ፈጣሪ አለ፣ ምንም አንሆንም። የሚፈጠረውን ነገር የሚመጣውን ነገር እንዳመጣጡ በጸጋ እንቀበለዋለን።
በጸጋ እንቀበላለን።
ከዚህ በላይ ማናወራ ጥሩ ነው። ምናልባት I think ነገ ነው ሄዳለሁ ያልከው አይደል? ስለዚህ ዛሬም በሰላም እንዋል፣ ነገ እሸኝሃለሁ፣ እንደዋወላለን። አንተንም እንግዲህ ከአንተ ጋርም ዳግም ለምስጋና እንደምንገናኝ ተስፋ አረጋለሁ። አመሰግናለሁ። ያው እኔ ውድ ተመልካቾች እንግዲህ የተናገረውንም ነገር በመጥፎ አልተረዳሁትም። ያው ማለት ብዙም እንዲናገር ባላረገውም ያው ነገሮችን እንድቀበል ሀሳቡ ገብቶኛል። በቃ ግን ይበቃል። ከዚህ በላይ እንትን አንበል። በቃ እኔ ማውራት ያለብኝ ነገር አለ ከመሰሉ ጋር። አመሰግናለሁ። አሹ እንግዲህ ውድ ተመልካቾች ያው እዚህ ሊጠብ ይችላል ብለን ለሱም ቅርብ ቦታ እንግዲህ መኝታ ጊዜያዊ ማረፊያ አዘጋጅተንለታል። እንግዲህ ቀጥታ ወይ ወደዛ ሂድ ወይም ደግሞ ካፌ የሚሄድ ወይም ግሮሰሪም አንድ ሁለት እመላለሁ ራሴ relax አደርጋለሁ የምትል ከሆነ ትችላለህ። እንግዲህ ሁሉም ነገር በአንተ እጅ ነው ያለው። በጣም አመሰግናለሁ። ምናልባት ዳግም በዚህ ቻናል አንድ ላይ ልንገናኝ እንችላለን ለመመሰጋገን። ምክንያቱም እኔ ተስፋ አረጋለሁ አየለ እንደሚሻለው በደንብ በደንብ ነው ተስፋ ማድረገው። ዳግም ወደዛ ልንገናኝ እንችላለን። ግን አሹ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ፣ አመሰግናለሁ።